ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share ብላችሁ ጀምሩ። ዛሬ አንድ አሳዛኝ መረጃ ተሰምቷል። ይህም መረጃ እንግዲህ አንድ ጀግና አርቲስት እንዳረፈ ነው የተሰማው። ይህም አርቲስት ባቡጂ ይባላል። እንግዲህ ባቡጂ ጀግና አርቲስት ነበር። እንግዲህ ይህ አርቲስት በወቅቱ አብይ አህመድ የአማራን ሕዝብ እያስጨፈጨፈ፣ እየጨፈጨፈና እያፈናቀለ ቤት ንብረት በሚያቃጥልበት ሰዓት አብይ አህመድን ፊት ለፊት ወጥቶ የተናገረ አርቲስት ነበረ። የአርቲስት እንግዲህ ሰው በጠፋበት ሰዓት፣ የአማራ ሕዝብ በሚጨፈጨፍበት ሰዓት፣ ንብረት በሚቃጠልበት ሰዓት አብይ አህመድ ለምንድን ነው አማራን የሚገድለው? ለምንድን ነው የሚያስገድለው? ለምንድን ነው ህጻናትን የሚያስደፍረው? ብሎ አዲስ አበባ ቁጭ ብሎ ቢገሉኝም ይግደሉኝ፣ ቢያስሩኝም ይሰሩኝ፣ ቢደበድቡኝም ይደብድቡኝ በማለት ፊት ለፊት ወጥቶ የተናገረ አርቲስት ነበር። የአርቲስት እንግዲህ እና አብይ አህመድ በወቅቱ እሞቱት ላይ መቃብራቸው ላይ ችግኝ እንተክላለን፣ ችግኝ መትከላችን አናቆምም እያሉ እና አብይ አህመድ በሚቀልዱበት ሰዓት አዲስ አበባ ላይ ቁጭ ያሉ ሚዲያዎች ስለ አማራ ሞት መፈናቀል፣ ስለ አማራ እናቶች መደፈር ድምጻቸውን አጥፍተው በተቀመጡበት ሰዓት ይህ አርቲስት እኔ ኢትዮጵያዊ ነኝ፣ አማራ ነኝ፣ ኩሩ ወሎዬ ነኝ በማለት ወጥቶ ለአማራ ሕዝብ ድምፅ የሆነ ጀግና አርቲስት ነበር። እንግዲህ እና አብይ አህመድ እነ ሽመልስ አብዲሳ በወቅቱ ኮሬ ነጌኛ የሚባለውን ገዳይና አፈናቃይ ቡድን አደራጅተው በሚገሉበት ሰዓት፣ በሚያፈናቅሉበት ሰዓት ከአማራ አብራክ የወጡ ባለስልጣን ነን የሚሉ ወይንም ደግሞ ሚዲያ ያለን የሚሉ ሰዎች ደፍረው ባልተናገሩበት ሰዓት ፈርጥጠው ወደ አውሮፓ ወደ አሜሪካ በሚሄዱበት ሰዓት የአርቲስት እኔ ሀገሬንም ለቅቄም አልሄድም፣ ለአብይ አህመድንም አልፈራውም፣ አብይ አህመድ ጺሙን እየተስተካከለ ወጥቶ የአማራ ሕዝብ እየተጨፈጨፈ ችግኝ ይተክላል በማለት አብይ አህመድ በኢትዮጵያ ሕዝብ ላይ እየቀለደ ነው በማለት እንግዲህ በወቅቱ ፊት ለፊት የተናገረ ጀግና ወሎዬ ነበረ ማለት ነው። አድማጭ ተመልካቾቼ፣ ግን አሟሟቱ በሚያሳዝን ሁኔታ የሚረዳው አጥቶ እንግዲህ ባቡጂ እንደሚታወቀው ባቡጂ አይሸሽግም፣ ሱሱንም ሱስ አለብኝ የአረቂ ሱስ አለብኝ ብሎ የተናገረ አርቲስት ነው። እንግዲህ እሱም የሚደብቀው ነገር የለም። በሱስና በችግር ምክንያት እንግዲህ ህይወቱ እንዳለፈ ነው የተሰማው። ሆስፒታል እንኳ ሲሄድ ተከትሎት እንኳ የሚሄድ ሰው አጥቶ ብቻውን እየተመላለሰ ህይወቱ እንዳለፈ ነው እንግዲህ የተሰማው መረጃ። ይሄ በጣም ያሳዝናል። መታመሙን እንኳ እነዚህ በእሱ ጤነኛ በሆነ ሰዓት እየጠሩ ለዩቱብ መሸቀያ፣ ለሽቀላ፣ እንግዲህ ባቡጂ እንደሚታወቀው ቀልደኛ አርቲስት ነው። ይህን አርቲስት እሱን ወደ ሚዲያቸው ጋብዘው ዩቱብ ላይ ዶላር ለመሸቀል ቃለመጠየቅ ሲያደርጉ የነበሩ አዲስ አበባ የተቀመጡ እንደነ ሰይፉ ፋንታሁን አይነት ሸቃዎች፣ ብዙ የተለያዩ ሚዲያዎች እየሳቁና እያሳሳቁ ሲሸቅሉ የነበሩ መታመሙን ግን አልተናገሩም፣ መቸገሩን አልተናገሩም። ይሄ በጣም ያሳዝናል። በጣም ነው የሚያሳዝነው። እንግዲህ ባቡጂ ጤነኛ በሆነበት ሰዓት ጠርታችሁ ሲሸቅሉ የነበራችሁ ብር ሰብሳቢዎች መታመሙን፣ ለሕክምና ብር ማጣቱን፣ መራቡን እንኳ ብትናገሩ ምን ችግር አለ? እንግዲህ የኢትዮጵያ ሕዝብ ረጂ ሕዝብ ነው። በውጭ ዓለም ያለ፣ በአዲስ አበባ፣ በተለያየ የኢትዮጵያ ክልል አካባቢ ያለ ሕዝብ ሰው ታመመ፣ ሰው ተቸገረ ሲባል የሚረዳ ሕዝብ ነው፣ የሚደርስ ሕዝብ ነው። ባቡጂን የማይረዳበት ነገር የለም ነበረ። ለሕክምና ቸግሮት እንደሆነ የሚያሳክመው ነበረ። የሚበላ አጥቶ እንደሆነ ደግሞ ይረዳ ነበረ። ደጋግ ኢትዮጵያውያን አሉ። ይህንን ግን ጓደኞቹ እንግዲህ መቼም የባቡጂ ጓደኞች ካላችሁ መታመሙን መቼም አናቅም አትሉ፣ አልሰማንም አትሉ፣ ትሰማላችሁ በስነ ስርዓት። ግን ወጥታችሁ ያልተናገራችሁበት ምክንያት ምን እንደሆነ እጅግ በጣም ያሳዝናል ማለት ነው። እንግዲህ አርቲስት የሚረዳ አርቲስት ነበረ። ሱስ እንዳለበት ፊት ለፊት የተናገረ አርቲስት ነው። ስለዚህ ረጂ ባለበት፣ ደጋግ ኢትዮጵያዎች ባሉበት የሚረዳው አጥቶ ለሕክምና አጥቶ ራብ ገደለው ማለት በጣም ያሳዝናል። በጣም ነው የሚያሳዝነው። ግን ለሸሩ ነው ቢሆን፣ ሸር ቢሆን እስካሁን አይደለም አንድ ጊዜ ቃለ መጠየቅ ማድረግ ሺህ ጊዜ ነበረ ዩቱበሩ፣ ቲክቶከሩ፣ ሚዲያ ያላቸው እነ ሰይፉ ካሜራቸውንም ነበረ ይዘው የሚሄዱት። ግን ልጁ መናገር ስለማይችል ዩቱብ እሱን ይዞ ወጥቶ መሸቀል ወይም ባቡጂ እንደ በፊቱ መቀለድ ስለማይችል ብቻ ወደ ሚዲያ አውጥተው አላስረዱትም ማለት ነው። ያሳዝናል። ሸር ቢሆን እስካሁን ስንት በደረሰ። አሁን በሰሞኑ በባህር ዳር ላይ በተከሰተው በዚች በህፃኗ ላይ ደፈራ ላይ መላው የኢትዮጵያ ሕዝብ ብር አዋጥቷል፣ ድምፅ ሆኗል። ያለ አግባብ ነው የተፈጠረው ተብሎ እናትየዋ ቤት እስከ መሰጠት ነው የደረሰችው። እንግዲህ እና አዳነች አቤቤ ቁልፍ ሰጥተዋታል ለሴትዮ ማለት ነው። ቁልፍ። ይሄ ነገሩ ምንድን ነው? አማራ ክልል ላይ ስለተደረገ ነው። አብዛኛው መቼም እኔ አንዳንድ ነገር በጣም የሚገርመኝ ነገር አማራ ክልል ላይ የሆነ ነገር ተከሰተ ሲባል፣ መስጊድ ጎንደር ላይ ተቃጠለ ሲባል የሚዲያው ጩኸትና የድምፁ ብዛት ሌላ ነገር ነው ማለት ነው። አሁን ይቺ ህፃን ልጅ አብዛኛውን አማራ ክልል ተደረገ ስለተባለ ነው። አሳዛኝ ነገር ነው ነገሩ። በጣም ያሳዝናል። በጣም የሚያሳዝን ነገር ነው። እንግዲህ አንዲት የ7 ዓመት ህፃን ልጅ መደፈር በጣም ነው የሚያሳዝነው። የእናቷን ማዘን በጣም ያሳዝናል። ግን ብዙ የተደፈሩ ደግሞ ህፃናት አሉ። በብዛት የተደፈሩ በ5 ዓመታቸው HIV ሳይቀር ያስያዟቸዋል። ግን የነዛን ለምን አብራቸው አትጮሁላቸው? ደብረ ብርሃን ላይ የሚበሉት የሌላቸው፣ እናት አባት የሌላቸው፣ አባታቸው እናታቸውን ገሎባቸው ኦነግ ሸኔ ረዳት የሌላቸው የ4 ዓመት የ5 ዓመት ህፃናት አሉ እዛ። ለነዛ ስለምን አይጮህም? ለነዛ የሚጮህ ይሄ ፖለቲካዊ ነገር ከሆነ ለሴትዮዋ ያልታዘነ ወይም የህፃኒቱ ሞት አሳዝኖት ካልሆነ፣ ፖለቲካ ነገር ከሆነ ያሳዝናል። በህፃኒቱ ልጅ ሞት ማንኛውም ኢትዮጵያ አዝኗል። ግን ሲታዘን ሁሉንም ባማከለ አሁንም የተደፈሩ ልጆች አሉ። የ5 ዓመት HIV ሳይቀር ያስያዟቸው የ5 የ6 ዓመት የተደፈሩ ልጆች አሉ። ስለነዛም መጮህ አለበት። ስለነዛም ሚዲያው መጮህ አለበት። ይሄ ነገር ባህር ዳር ላይ ስለተከሰተ፣ አማራ ክልል ስለተከሰተ አይደለም ድምጽ መሆን ያለበት። አዲስ አበባ የሚከሰት፣ ጎንደር የሚከሰት፣ የትም ኦሮሚያ ክልል የሚከሰት እንደዚህ አይነት ተግባር ሲከሰት በሁሉም አካባቢ ያለ ህዝብ ድምጽ ነው መሆን ያለበት እንጂ አማራ ክልል አንድ ነገር ሲፈጠር ቆይ አማራን እንጩሁበት ይሁን እናስጩሁበት ይሁን አይታወቅም። ስለዚህ የባቡጂ መሞት እውነት በእውነት ያሳዝናል። እንደው የሚያሳዝነው ግን ለጓደኞቹ ባቡጂ ታሟል እንኳ ተብሎ አንድ social media ላይ እስካሁን አልተጻፈም፣ አልተወራም። ሞተ ብቻ ነው የተሰማው ማለት ነው። እና በጣም ያሳዝናል። እንግዲህ ለአርቲስቱ ቤተሰቦች መጽናናትን እንመኛለን። ሰላሙ አለይኩም ወራህመቱላህ ወበረካቱ።